ኦርቶዶክሳዊ ስትሆን አንድ ነገር trend ታደርጋለህ። ምንድን ነው መሰለህ trend የምታደርገው? ልክ በሰማይ ያሉ ነጫጭ ልብስ የለበሱ በበጉ ዙፋን ዙሪያ ውስጥ ያሉ የተባለ ዮሐንስ ራእይ ላይ የተጻፈው ጽሑፍ አለ፣ ታስታውሳለህ? እና ነጫጭ ልብስ የለበሱ ብሎ የሚለው አለ። እና ልክ በቃ ኦርቶዶክሳዊ ስትሆን ያ ጥቅስ አንተ ጋር ይመጣና ነጭ በነጭ ለብሰህ በቃ በቤተ መቅደሱ ስትገኝ amazing ታስታውስ።
ግን ነጭ ከምትለብስ ልብህ ነጭ ቢሆን አይሻልም?
አዎ፣ ልብህ ነጭ የሚሆኑ ለምንድን ነው መሰለህ? ልብህ ነጭ የሚሆኑ ለምንድን ነው መሰለህ? ሁልጊዜ በእግዚአብሔር ፊት በተገኘ ሰዓት ራስህን ለንስሐ ታቀርባለህ እንጂ day to day ልብ ነጭ አይሆንም። የማንም ነው የምልህ፣ ራሱ መጽሐፍ ቅዱስ ኃጢአት የለብንም ብትሉ ስለሚል ማለት ነው። አየህ፣ day to day አንተ በምንድን ነው ራስህ የምታጥበው? በንስሐ ታጥበዋለህ።
የልብ እኮ ይቻላል። ለምሳሌ የፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ይላል። እንዲሁም ደግሞ ገብርኤል ያለ ቅኖች የእግዚአብሔርን ፊት ያዩታል ይላል። ለትሑታን ጸጋን እንደሚሰጥ ይናገራል። ስለዚህ ከኃጢአት ጋር ቀጥታ መስፋቱ ተገቢ ላይሆን ይችላል። ግን ነጭ ለብሰህ ውስጥ ተንኮለኛ ከሆነ፣ ነጭ ለብሰህ ውስጥህ የተደለዘና የተበወዘ ከሆነ ምንም ምንም በፍጹም።
Thank you። መጽሐፍ ሲናገር እንደዚህ ይላል ፓፓ፣ ልበ ቅኖች እግዚአብሔርን ምን ይሉታል የሚለው ያዩታል። Thank you። ልበ ቅኖች ኃጢአት ሳይኖርባቸው ቀርቶ አይደለም እግዚአብሔር የሚያዩት፣ ገባ? ምሕረት የሚያደርግላቸው እግዚአብሔር ስላለ ነው ወደ እሱ የሚቀርቡት። ወደ እሱ የሚቀርቡት ምሕረት የሚያደርግላቸው እግዚአብሔር ስላለ ነው። እግዚአብሔር ምሕረት ባያደርግልህ ኖሮ በፊቱ መቅረብ አትችልም ነበር። የእግዚአብሔር ምሕረት ግን በፊቱ እንድንቀርብ አድርጎናል። ከነጭ ልብሳችን ባሻገር ማለት ነው። ገባ? ከነጭ ልብሳችን ባሻገር እንጂ እንደኛ ኃጢአት እንደኛ መሰናክል ቢሆን በፊቱ ልንቀርብ ባልቻልን ነበረ። እና ይሄ ነጭ መልበሳችን ሰማያዊ የሆነ ምልክት ስለሆነ ነው። ይሄ ነጭ በነጭ አድርገ ገብቷል። ነጠላን ደረብ አድርገ የምታስቀድስበት ጊዜ አልናፈቀህም ፓፓ?
በጣም የሚገርም ጥሩ ሀሳብ ነው። በጣም የሚገርም እውቀት ነው share ያረከን። እንደውም እንደዚህ በአጭር ጊዜ ይሄን ያህል ይገባሃል ብዬ አልገመትኩም ነበረ፣ ግን ጥሩ ነው ያስረዳህን።
እዚህ ጋር comment ላይ ምን ታውቃለህ? ወይኔ ጴንጤ ጴንጤ እኮ አይሳደብ እኮ እናቴ፣ ከካዝናው እኮ ስቦ የሚያወጣው፣ ካሸገበት ካዝና ስቦ ያወጣል። ጅልም እብድ የሚሆን ሰው እያላለ Jesus Christ፣ የሳምንቱ ምርጥ ስድብ ብዬልሃለሁ።
ያያችሁት ኤርሚያስ አበበን እየሰማችሁ ተሸወዳችሁ። ቀለሜን እየሰማችሁ ተሸወዳችሁ። እንደኔ አባቴ እኔ ቀለሜን ሰምቼ ነበርኩ ገድላትና ድርሳናት የገዛሁት። Brother፣ ሐቁን ልንገርህ እንጂ ገድላትና ድርሳናት የገዛሁት እንደ ቀለሜ ለመሆን ነበር። ለካ እንደ ቀለሜ መሆን አይቻልም። ቀለሜ ለምን ጳጳስ አላደረጋችሁኝም ብሎ ተጣልቶ ነው አሉ የወጣው። አሁን እኮ ነው እየሰማን ያለ ነው። ለምን ጳጳስ አልሆንኩም? እኔ መሐሌት የምቆም፣ ሰዓታት ላይ ዝንፍ የማልል ቆራጥ የቤተክርስቲያኒቷ አማዳት ማቅ እያንዳንድ ትራፓፓ የሚል እንዴ! እኛ ደግሞ እሱን ተከትለን ስደብ እሺ አካ ስደብ እሺ አካ ስደብ። በተለይ እኔ ከተመረቅኩ በኋላ፣ እግዚአብሔር ምስክሬ፣ የቤተክርስቲያን ታሪክ ካነበብኩ በኋላ guys ለውጤ ታውቃላችሁ። ከተመረቅኩና እስር ቤት ከገባሁ በኋላ ነው። ገባችሁ? ከተመረቅኩና እስር ቤት ከገባሁ በኋላ ነው ለውጥ የመጣው፣ በህይወቴ ለውጥ የመጣው። እቺ ቤተክርስቲያን ምንድን ነው የምታስተምረው? ምንድን ነው የምታስተምረው? ምንድን ነው የምታስተምረው? አንተ የቤተ ክርስቲያን ሊቃውንት እኮ ነው የምልህ የጻፉትን ሳነብ ስለ ክርስቶስ ያላቸው አመለካከት brother brother እንዴ brother፣ ወይኔ ወይኔ። እኔ አሁን ከዚህ በፊት እያልኳችሁ ነበረ። አሁን ግን በቃ ግድ ነው። እኔ አሁን እዚህ ቤተክርስቲያን ውስጥ ገብቼ ከዛ ብዙዎች እንዲነቁ ማድረግ ነው ያለብኝ። አማራጭ ይሄ ነው ያለኝ አማራጭ በቃ ይሄ ነው። እዚህ እናቴ 15 ዓመት ንቀለው ይልሃል፣ መጥረቢያ አለ ይልሃል፣ እዛ ጋ መጋዝ አለ ይልሃል፣ እዛ ጋ እንዴ አባቴ መጽሐፍ ቅዱስ ሲናገር እኮ በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ ነው የሚለው። Brother እንዴ ፋብሪካ አስመሰላችሁት እኮ ፋብሪካ እዚህ የለም brother፣ ፋብሪካ ምናምን እዚህ አከፍትም አባቴ። ፋብሪካ ምናምን የለችም እዚህ የለም፣ ፋብሪካ ምናምን የለም። መልዬ ወንድሜ እንደው በ764 ሰው ፊት ማለት ነው የእውነት ምን በደለች? እስቲ ስለ ቤተክርስቲያኒቷ እውቅና ስጠኝ እስቲ፣ ስለ ቤተክርስቲያኒቷ እውቅና ስጠኝ እስቲ። ምንድን ነው positive እስቲ ንገረኝ መልዬ፣ positive እስቲ መጀመሪያ ኦ ቢኒ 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 ቢኒ።
ወይ ደሜ።
እምቢ አለ፣ mute አልሆነ።
መላኩ መላኩ።
Innagaamu damme innagaamu sagalee kiyya.
Maal abbaa rakkoon jira miti?
አይ ይሄ ኔትወርክ።
Maal neetworkiidha? Neetworkiidha abbaate? በቃ rakkoon hin jiru, በቃ rakkoon hin jiru, rakkoon hin jiru መልዬ፣ rakkoon hin jiru። እኔን የነካ ጌታ አንተን ይነካል።